በዲላ ከተማ በተደረገ ውይይት ከተረጂነት ተላቀን የተሟላ ብልጽግናን ለማረጋገጥ የጋራና የተቀናጀ ጥረት ማድረግ አለብን ሲሉ የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ተናግረዋል። በረከት ተካልኝ ደግሞ እዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። በረከት እንዴት አምሽታል? እስቲ በመድረኩ ላይ የተነሱ ጉዳዮች ምንድን ናቸው ብታደርሰን።
አመሰግናለሁ ታሪኩ። አንተም ቀደም ብለህ እንዳነሳኸው እንግዲህ በኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ የተመራ ከተረጂነት ተላቀን የተሟላ ብልጽግናን ለማረጋገጥ ወደምንችልበት፣ በተለይ ደግሞ ከተረጂነት ወደ አምራችነት በሚል መሪ ቃል የተደረገው በዲላ ከተማና በዙሪያው አካባቢ ያሉ ነዋሪዎች ተገኝተው የተካፈሉበት መድረክን ነው እንግዲህ ቀደም ብለን አንተ እንዳነሳው የታደምነው ማለት ነው። በዚህ መድረክ ላይ እንግዲህ በርካታ ሀሳቦች የተንጸባረቁበት ነበር። በዋነኛነት ግን የተነሳው ነገር ምንድን ነው? ከዚህ ቀደም በነበሩ ነገሮች ለምሳሌ ሀገራችንን ሉዓላዊነቷን ለማስከበር በደም እንደተጋደል ነው ሁሉ አሁን ደግሞ በላባችን ሰርተን ከተረጂነትና ከጠባቂነት መንፈስ በመውጣት ሉዓላዊነታችንና ክብራችንን በተሟላ መልኩ በዓለም አደባባይ ልናሳይ ይገባል። ለዚህ ደግሞ ሁላችንም በጋራ ልንሰራ ይገባል የሚል ትልቅ መንፈስ ያለው መድረክ ነው እንግዲህ የተካሄደው። በዚህ መድረክ ላይ እንግዲህ ከኦሮሚያ ክልል ምክትል ፕሬዚዳንት ከሆኑት አወሉ አብዲ በተጨማሪም የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪ የሆኑት ኢንጂነር አክሊሉ አዳኝም ጭምር በዚህ መድረክ ላይ ተገኝተዋል። የጌዴኦ ዞን እንዲሁ አስተዳደር የሆኑት ዶክተር ዝናቡ ወልዴም ጭምር በዚህ መድረክ ላይ ተገኝተው ነበር። በመድረኩ ላይ ካስተላለፏቸው መልእክቶች መካከል አንዱ በዞኑ ከተረጂነት የወጣ እንዲሁም ደግሞ በምግብ ሰብል ራሱን የቻለ ህብረተሰብ ለመፍጠር ዘርፈ ብዙ ጥረቶች እየተደረጉና እየተሰሩ እንዳለ፣ ስለዚህም ደግሞ ማሳያ እንዲሆን ደግሞ ባለፈው ዓመት ወደ ከ32,000 በላይ የእንሰት ሰብሎችን ለህብረተሰቡ በዞኑ በማዳረስ በእያንዳንዱ ቤት እንሰት እንግዲህ በዚህ በደቡብ አካባቢ በስፋት ለምግብነት የሚውል እንደሆነ ይታወቃል። ስለዚህ እያንዳንዱ ቤተሰብ የምግብ ዋስትናውን እንዲያረጋግጥ፣ ከሴፍትኔት እንዲወጣና በራሱ የራሱን ፍላጎት ማሟላት የሚችልና ዘላቂ የሆነ የልማት አጋር የሚሆን ማህበረሰብ ለመፍጠር እንዲሁም ከተረጂነት የተላቀቀ ማህበረሰብ ለመፍጠር በርካታ ስራ እየተሰራ እንዳለን የተነሳው። እንግዲህ በዚህ መድረክ ላይ በዋነኛነት ከተነሱ ነገሮች መካከል አንዱ የተረጂነትን መንፈስ ማስወገድ፣ በዚህ ጉዳይ ላይ መግባባት መቻል አለብን። ጠባቂነትን ማስወገድ መቻል አለብን። በማህበረሰባችን ውስጥ የታታሪነት መንፈስ፣ የሰራተኝነት መንፈስ እንዲሁም የማካፈል መንፈስ እንጂ ሊኖር የሚገባው የተረጂነትና ጠባቂነት መንፈስ ሊኖር አይገባም። ይሄ አዋራጅ ነው። በዓለም አደባባይ አንገታችንን የሚያስደፋ ነው። ስለዚህ እኛ ሰፊ መሬት እያለን ሊታረስ የሚችል ከ38 ሚሊዮን በላይ ሄክታር እንደ ሀገር አለ። የከርሰ ምድርና የገጸ ምድር ውሃ ሀብት አለን። ይህንን ሀብታችንን አውጥተን ሊሰራ የሚችል ወጣት የሆነ ትኩስ ኃይል ከ70 ሚሊዮን በላይ ከ120 በላይ ሚሊዮን ከሚጠጋው የሀገሪቱ ሕዝብ ቁጥር ውስጥ ሊሰራ የሚችለው እንግዲህ ከ70 ሚሊዮን በላይ የሚሆነው ወጣት ነው። ይሄ ወጣት አስተባብረን መስራት መቻል አለብን። ስለዚህ ከተረጂነት ወደ አምራችነት፣ ወደ ተሟላ ብልጽግና ለመግባት መስራት አለብን የሚል ነገር ነው። ሌላኛው እንግዲህ የማጥራት ስራ መስራት አለበት ነው። ማነው እየተረዳ ያለው የሚለውን ነገር መለየት መቻል አለብን። የቀጣይ ተግባራችን ተገቢ የሆነ አቅመ ደካሞች የሆኑ እንዲሁም ሊደግፏቸው ጧሪ ቀባሪ የሌላቸው አካላት ናቸው ሊደገፉ የሚገባው። ሌላው መስራት መቻል አለበት። ዘላቂ ጥገኝነት ሊኖር አይገባም። ይህንን ደግሞ በተግባር መቀየር አለብን። ይህንን የሚቀይሩ ስራዎች ደግሞ ባለፉት ጊዜያቶች ሲሰሩ ቆይተዋል የሚል ዋና ዋና ሀሳቦችን የያዘ ነው። በዚህም ላይ እንግዲህ በውይይት መድረኩ ላይ የተሳተፉ የአካባቢው ነዋሪዎችም ጭምር የሃይማኖት አባቶች እዚህ ላይ ሊሰሩ ይገባል። ማህበረሰቡ እነሱ እጅ አለ። የተረጂነት መንፈስን ከማህበረሰቡ ስለማውጣት መሰራት መቻል አለበት። እንዲሁ ወጣቱ ስራ ሳይንቅ ሳይመርጥ መስራት መቻል አለበት። ይሄ ጉዳይ የሚያሳፍረን ነው፣ አንገታችንን የሚያስደፋን ጉዳይ ነው።
እሺ፣
ተረጂነትን ልንቀበለው አይገባም በሚል ሰፊ ውይይት የተደረገበት፣ ከዛ ባለፈም የተለያዩ የልማት ጥያቄዎች የተነሱበት፣ እንደ ጌዲዮ ዞን ከመሬቱ ጥበትና ከህዝብ ቁጥር መስፋት ጋር ተያይዞ እየመጡ ያሉ ችግሮችን ለመቅረፍ መንግስት ሊያግዝ እንደሚገባ፣ በአካባቢው የልማት ስራዎችን መንግስት በትኩረት ከኢንቨስትመንት አንጻር ጭምር ሊሰራ እንደሚገባም ጭምር የተጠየቀበት፣ ወጣቱ መስራት እንደሚፈልግ፣ በሌሎች አካባቢዎች የሚያያቸውን የልማት ስራዎች በዚህም ደግሞ በስፋት እንዲተገበሩ ፍላጎት እንዳለ የተነሳበት ነበር።
መልካም።
በአጠቃላይ እንግዲህ ከተረጂነት ተላቀን የተሟላ ብልጽግናን ለማረጋገጥ በሚደረገው ጥረት ውስጥ በጋራ እንስራ የሚል የጋራ ሀሳብ የተያዘበትና ሰፊ ውይይት የተደረገበት መድረክ ነበረ። በእኔ በኩል ያሉት መረጃዎች ይህን ይመስላሉ።